ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን በከንቲባዋና ቀዳማዊት እመቤቷ ዙሪያ ያዘጋጀነውን ዝግጅት ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብለውም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ቲዩብን ታበረታቱ ዘንድ ጠይቄ ወደ ዕለቱ ዝግጅት አመራለሁ። ከሰሞኑ የኦሮሚያ ክልል ከንቲባ የሆነችው አዳነች አቤቤና ዝናሽ ታያቸው አፍልተዋል። በሚዲያ ብቅ እያሉ በሕዝብ ጆሮ ላይ ያስገድዶ መድፈር ወንጀል እየፈጸሙ ነው። በዚህም መሰረት የመጀመሪያ ትችታችንንና ትዝብታችንን በሀሳብ አልባዋ ከንቲባ ስንጀምር ያለፈው አንሶ በዚህ 2 ቀን ደግሞ ለጆሮ በማይጥም ቅላጼ እንደሚከተለው ማለቷን እንታዘባለን።
ብልጽግና በሀሳብ ልዕልና ተረግዞ፣ በሀሳብ ልዕልና በልጦ መንግስት መሆን የቻለ ፓርቲ ስለሆነ ነው። ብልጽግና ውስጥ ሀሳብ ትልቅ ስፍራ አለው። ሀሳብ ካላቸው ኢትዮጵያ ላይ ሰፊ የፖለቲካ ምህዳር ተከፍቷል።
ለዚህ እኮ ነው ብልጽግና ግግም ያለና በተራ ሰዎች የተሞላ ቅራቅንቦ ስርዓት ነው የምላችሁ። ለዚህ እኮ ነው አመራሮቹ አእምሯቸውን pause አድርገው ምላሳቸውን የሚያንቀሳቅሱ ስለሆኑ ብልጽግና ጋር በሀሳብ መግባባት አይቻልም የምለው ስለዚህ ነው። አሁን ለምሳሌ የሰማነውን የአዳነች አቤቤን ሀሳብ ውስጡን ፈልቀጥ አድርገን ብንፈትሸው አለማሰብን እንጂ ሀሳብንና ማሰብን አናገኘውም። በዚህ መልክ አለማሰብ የሚቻለው እንዴት ነው ብሎ ከመጠየቅ ባለፈ የሚገርም ሀሳብ ነው ብሎ ማድነቅ አይቻልም። የሆነ ሆኖ አዳነች ያለምንም ማሰብ ባስተላለፈችው ሀሳብ ብልጽግና በሀሳብ ልዕልና ተረግዞ፣ በሀሳብ ልዕልና በልጦና ተመርጦ ታግሎ መንግስት መሆን የቻለ ፓርቲ መሆኑን፣ በብልጽግና ውስጥ የትኛውም ሀሳብ ትልቅ ቦታ የሚሰጥ መሆኑን፣ ብሎም ሀሳብ ላላቸው ሰዎች ኢትዮጵያ ውስጥ ሰፊ የፖለቲካ ምህዳር መዘርጋቱን ስትናገር እየሰማን ነው። ለየት ያለ ሀሳብ ያላቸውን ተቃዋሚዎች ብቻ ሳይሆን የራሳቸውንም አመራሮች ከማባረር አልፈው በማሰር የሚታወቁት ጉዶች የፈለጉትን ሀሳብ ማስተላለፍ የሚቻልበት ሰፊ የፖለቲካ ምህዳር ተዘርግቷል እያሉን ነው። አርቲስት አዜብ ወርቁ ልማት የሰውን ልጅ ሲያፈርስ አየሁ ብላ በጻፈች ማግስት በፌዴራል ፖሊስ ከቤቷ አስወስዳ ያስመረመረቻት አዳነች አቤቤ ትናንት ስለ ሀሳብ በዋራች ማግስት ከ2 ቀን በፊት ድርጅትህን ልናፈርሰው ነው ተብሎ በተሰጠኝ ማስጠንቀቂያ በስሬ የማስተዳድራቸውን 22 ሰራተኞች የማሰናበትም ሆነ የስራ ቦታዬን የምቀይርበት የዝግጅት ጊዜ ሳይሰጠኝ የዱር ኮፊ በሚል ስሙና በተወዳጅ ጣዕሙ የሚታወቀው ድርጅት የፈረሰብኝ የሚል ሀሳብ ፌስቡክ ላይ በመጻፉ አርፈህ ወደምትሄድበት የማትሄድ ከሆነ በጥፊ እየጠፈጠፈ ወደ እስር ቤት የሚወስድ ፖሊስ እልክልሃለሁ የሚል ዛቻ መላኳ የተሰማው ከንቲባ የትኛውንም ሀሳብ በጥይት ሳይሆን በቃላት መግለጽ ይቻል ዘንዳ የፖለቲካ ምህዳሩ እንደኛ አፍና ዳሌ ሰፍቷል ስትል ትሰማታለህ። በምክር ቤት ውስጥ ለየት ያለ ሀሳብ በማንሳቱ ዶክተር ካሳ ተሻገርን ያሳሰረችው፣ በአዲስ አበባ የብስ ላይ ለየት ያለ ሀሳብ አለው ተብሎ የሚታመንን ሁሉ አስራ ስታሰቃይ የከረመችው አዳነች አቤቤ አይኗን በጥቁር መነጽር ሸፍና የፖለቲካ ምህዳሩ እንደኛ ጫማ ተለጥጧል ስትል ትንሽ እንኳን shame አይሰማትም። ድል ለዲሞክራሲ በሚል መርሁ የሚታወቀው እስክንድር ነጋ በሰላማዊ መልኩ በሚያስተላልፈው ሀሳብ ከእስራት አልፎ ሕይወትን የሚነጥቅ አፋኝነት መንገሱን ተረድቶ ወደ ትጥቅ ትግል መግባቱን ምክትሉ ስንታየው ቸኮል አንዲት ሀሳብ በፌስቡክ በለጠፈ ቅጽበት በተፈታ በሳምንቱ ስታስረው መክረሟን፣ ብሎም ዛሬም በእስር ቤት ላይ የሚገኘው ጋዜጠኛ ጎበዜ ሲሳይ የሚከተለውን ጥያቄ በጠየቀ ማግስት አሳፍና ጨለማ ቤቶች በመባል የሚጠሩ የ torture ማዕከሎች ውስጥ እንዳስገባቸው አይታወሳትም።
ቀደም ሲል ግን ከዛም በላይ 4 ኪሎ ሜትር ገብቶ ማለት ነው ኦሮሚያ ክልል። ይሄ አሁን የመጣው ሪፖርት ራሱ በአዲስ አበባ ውስጥ ነው። ኦሮሚያ ክልል አዲስ አበባን ራሱ እየወረረ ነው። እኔ በአካልም በትክክልም ሪፖርት ሰርቼበታለሁ፣ investigate አድርጌያለሁ እዛ ቦታ ላይ። ለምንድን ነው እሱንስ ሪፖርት ያላቀረባችሁት?
ብልጽግናማ ሀሳቡን የሚናገርን ከማሰርም አልፎ ማሰብን ወደ መከልከልና ወደ መቆጣጠር ከተሸጋገረ ቆይቷል። አንድ ሰው ምንም አይነት የተቃውሞ ሀሳብ ሲናገር ባይሰማ እንኳን ማንነቱን እየመረመሩ፣ ሃይማኖቱን እያጣሩ፣ እሱም አልመቸው ብሎ እንጂ ቢመቸው እኛን መቃወሙ አይቀርም እየተባለ መታሰር ከጀመረ እኮ ዓመታት ተቆጥረዋል። ከዚህ ጋር በተያያዘ ምን ትዝ አለኝ መሰላችሁ ታዲያ? አንድ ሰውዬ ሁለት በቅሎዎች ነበሩት እና ጠዋት የሚጋጥ ሳር ወዳለበት ቦታ ወስዶ ካሰማራቸው በኋላ ትንሽ ቆይቶ ረፋድ ላይ ወደ ጋጣቸው ሊያስገባቸው ቢሄድ አንዷ በቅሎ ከታሰረችበትም በጥሳ ጠፍታ ያገኛታል። ከዚያም ከግጦሹ ስፍራ ገመዷን ሳትበጥስ ያገኛትን በቅሎ ወደ ጋጧ አስገብቶ ያችኛዋን ፍለጋ ይወጣና ሰፈር ምድሩን ሲያስስ ቢውልም በቅሏን ሳያገኛት ይቀራል። እናም ምሽት ላይ ወደ ቤቱ ይመለስና ከጋጥ አስገብቷት የነበረችውን ወይም ያልጠፋችውን በቅሎ ማለት ነው መግረፍ ይጀምራል። ይህንንም የተመለከተ ጎረቤቱ የጠፋችውን በቅሎ ፈልገህ እንደ መግረፍ ያልጠፋችውን ለምንድን ነው የምደበድባት? በማለት ሲጠይቀው የታሰረችበት ገመድ አልበጠሳት ብሎ እንጂ ቢበጠስላት ኖሮ ይችስ መች መጥፋቷ ይቀር ነበር አላሉ። ምን ለማለት ፈልጌ ነው? ልክ እነዚህ ሁሉ እነ አዳነች አቤቤ የተቃወሟቸውን ከማሰርም አልፈው የመናገር ነፃነታቸውን ስለቀማናቸው እንጂ ብንፈቅድላቸው ኑሮ መቃወማቸው አይቀርም ነበር የሚሏቸውን አስረው ሲገርፉ ነበር። ከዚህ ውጭ ብልጽግናዎች በሰፊ ጭንቅላት ፈንታ ጫማን የሚያጣምም ሰፊ ቁርጭምጭሚት እየታደሉ ስለሆኑ እንጂ በሀሳብ ተወዳድረው ሕዝብ የመረጣቸው የፓርላማ አባላት እኮ ምክር ቤት ውስጥ ለየት ያለ ሀሳብ በማስተላለፋቸው እስር ቤት ተዘግቶባቸዋል። የፓርቲውን አካሄድ ተመልክተው ተው ይሄ ነገር አይጠቅምም ያሉ የብልጽግና አመራሮች እኩሎቹ ሲታሰሩ፣ እኩሎቹ ከሀገር ተባረዋል። እነ ክርስቲያን ታደለ፣ እነ ዮሐንስ ቧያለው፣ እነ ታዬ ደንደአ ሲታሰሩ እንደ ገዱ አንዳርጋቸው ያሉ ደግሞ ሾልኮ ወጥተዋል። ስለዚህ አዳነች አቤቤ የምታወራው ስለ የትኛው ሀሳብ ነው? የተንቦረቀቀውስ የትኛው የፖለቲካ ስነ ምህዳር ነው ብለህ ስትጠይቅ የምታገኘው መልስ የሚከተለውን ነው።
ክብርት ከንቲባችንን ወገባቸውን ጠበቅ አድርገው ሌት ተቀን ደከመኝ ሰለቸኝ ሳይሉ የአዲስ አበባን ሕዝብ ሁለንተናዊ ጥያቄ ለመመለስ እያደረጉ ያለው ጥረት የሚደነቅ ብቻ ሳይሆን የሚያስመሰግናቸው ነው። ሞቅ ያለ ጭብጨባ ለሳቸው ብታደርጉ ደስ ይለኛል። አቀመሽኝ ያሉ መድኃኒት በጠላ፣ ዜማ ስለማልችል ነው። አንቺን አስወድዶ ሌላ የሚያስጠላ የሚል የጌታቸው ካሳ ዘፈን ነው። ለአዲስ አበባችን የዘፈነው ነው። የከተማችን ሕዝብ ለክብርት ከንቲባችን ይሄንን ዘፈን እየዘፈነ ያለ ይመስለኛል ከፍቅሩ የተነሳ።
አዳነች ሰፊ የፖለቲካ ምህዳር ተዘርግቶለታል የሚሉት ሀሳብ አሁን የሰማችሁት አይነት ነው። አቀመሽኝ ያሉ መድኃኒት በጠላ፣ አንቺን አስወድዶ ሌላ የሚያስጠላ እያሉ የአዝማሪ ስራ መስራት ነው በእነሱ ዘንድ የተፈቀደው። የእነ አዳነች መናገርንና የሀሳብ ትግልን ማን ከለከለ የሚለው ንግግር በሌላ መልኩ ሲገለጽ ማሽቋለጥንና ማንቆለጳጰስን ብሎም መሽለጥለጥን ማን ከለከለ እንደማለት ነው። እንደው ዶክተር ካሳ ተሻገር መቃወምን እንጂ እንደ ነቢዩ ባዬ እንዲህ እያሉ መቃኘትን መች ከለከልን እያለችን ነው።
የተሰሩት ስራዎች ታላቁ መጽሐፍ እንደሚል ሰዎች ባይናገሩ ድንጋዮች ይናገራሉ እንደሚለው ዛሬ አስፓልቱ፣ ድንጋዩ፣ ዛፉ፣ ውሃው፣ የተሰራው ነገር ሁሉ አፍ አውጥቶ ይናገራል።
ሌላው ደግሞ አዳነች አቤቤ ስለተንቦረቀቀው የፖለቲካ ስነ ምህዳርና በብልጽግና ስለሚስተናገደው የሀሳብ ክርክር ከተናገረች በኋላ በሚከተለው መልኩ ስለ 15ኛው ክፍለ ዘመን ታወራናለች።
ብልጽግና ውስጥ ሀብታምና ድሃ እኩል እድል የሚያገኝበት፣ ሕፃን አዋቂ፣ የተማረ ያልተማረ እኩል ተጠቃሚ መሆን እንዲችሉ እያረጋገጥን የመጣንበት ነው። የሀሳብ ድርቀት የመታቸው፣ ሀሳብን በሀሳብ መርታት እንደማይችሉ የገባቸው፣ ሀሳብን ይዘው ወደ ህዝብ ቀርበው ማሸነፍ ያልቻሉ፣ በጉልበት ኢትዮጵያን ከ21ኛው ክፍለ ዘመን ወደ 15ኛው ክፍለ ዘመን በማውረድ እሳቤ ወደ ኋላ ቀርነት በመንደርደር ላይ ይገኛሉ።
አዳነች እያወራች ያለችው የበርበራ ማርያም መነኩሴ አባ ባህሪ ስለጻፉለትና ከ1520 አካባቢ ተጀምሮ ለ100 ዓመታት ያህል ስለቆየው ብሎም የአማራና የሌሎች ነገዶች ማንነት ስለሰለቀጠው ወረራ ቢሆንም ያንን ታሪክ ግን በ21ኛው ክፍለ ዘመን በመድገም ላይ የሚገኘው ብልጽግናና አዳነች አቤቤ ናቸው። በ1520 አካባቢ ወደ ኢትዮጵያ የገባውና ለ6 ዓመታት ያህል ቆይቶ የተመለሰው ፖርቹጋላዊ ቄስ ፍራንቺስኮ አልቫሬስ በጻፈው መጽሐፍ ስማቸው የተጠቀሱትን እነ አናሪያን፣ ቢዛሞን፣ ፈጠጋርን፣ ምድረገኝን፣ ደዋሮን እንዳወደሙት ሁሉ አሁን ላይ እነ አዳነች ጎጃምን፣ ጎንደርን፣ ወሎን፣ ሸዋን፣ አዲስ አበባን እያወደሙ ናቸው። የሶዶ ጉራጌዎችም ቤታቸውን ዘግተው ከነጎጇቸው እያቃጠሏቸው ነው። መርካቶም በወር ሁለት ጊዜ ሲያቃጥሉት የነባሩን ሕዝብ ሰፈር ደግሞ ኮሪደር የሚል የውድመት ፕሮጀክት ቀርጸው እያወደሙትና የዴሞግራፊ ለውጥ እያካሄዱበት ነው። ከዚህ ባለፈ ደግሞ ጠመንጃ ያነሱት ታጣቂዎች ሁሉ የሀሳብ ድርቀት የመታቸው፣ የብልጽግናን ሀሳብ በሀሳብ መርታት እንደማይችሉ የገባቸው፣ የኢትዮጵያ ሕዝብ የደረሰበትን የአስተሳሰብ ከፍታ ያልተገለጠላቸው ብሎም በጉልበት የሚያስቡ ናቸው የሚለውም የአዳነች አቤቤ ንግግር በአንድ ወቅት እንዳደረገችው እንግሊዝኛ ንግግር ሁሉ ማሰብ የሚችልን ቀርቶ ማሰብና መናገር የማይችሉ ሕፃናት ላይም እንዲህ አይነት ስሜት የሚፈጥር ይመስለኛል።
My thanks for all organizer.
አዎ።
ምክንያቱም በኢትዮጵያ ምድር የትጥቅ ትግል የበዛው እኮ የፖለቲካው ስነ ምህዳር ሙሉ በሙሉ ስለተዘጋ ነው። በሰላማዊ መንገድ መንቀሳቀስ ስለተከለከለ ነው። በነ አብይና አዳነች ዘመን እኮ ስነ ምህዳሩ ቀርቶ ፖለቲካውም የለም፣ አታገኙትም። ፖለቲካውን ብትፈልጉ መቼም የነ አብይንና አቤቤን አድማጭ አልባ ባዶ የቃላት ኳኳታ ከፖለቲካ ጨዋታ የሚቆጥር ይኖራል ተብሎ አይታሰብም። በእነ አዳነች ዘመን ፖለቲካ መስራት ማለት አበል የሚከፈለው 60,000 የ cyber army አሰማርቶ ፊታቸውን ውብ አድርጎ የሚያሳየውን ማስጠሊያ ሀሳባቸውን ተቀባይነት ያለው ማስመሰል ነው። በእነ አዳነች ዘመን ትልቅ የፖለቲካ ጨዋታ ማለት ለሕዝብ የማይጥም post ከለጠፉ በኋላ በ60,000 የ cyber army በዋትሳፕ እና በቴሌግራም የላኩትን comment አስተያየት መስጫው ላይ ቶሎ ቶሎ ጻፉ ብሎ ማዘዝና ሀሳባችን ተቀባይነት አገኘ እያሉ መሟዘዝ ነው። በእነ አዳነች ዘመን ሰፊ ስነ ምህዳር ያለው ፖለቲካ ማለት እኛን አይመስሉም ወይንም ደግሞ እንደኛ አያስቡም የሚሏቸውን ዜጎች ቤት ደምና እንባ እያስለቀሱ ካባረሩ በኋላ ከካሳንችስ ለልማት የተነሱ ዜጎች በፈረሰ ቤታቸው ፈንታ በተሰጣቸው ቤት በእርካታ መጥለቅለቃቸውን ገለጹ ከሚል ዜና ጋር የሚቀላምዱ ካድሬዎችን በቴሌቪዥን ማሳየት ነው ለእነ አዳነች አቤቤ ፖለቲካ ማለት። አዳነች አቤቤም ሆነች አብይ አህመድ ሊያስቡትም ሆነ ሊቀበሉት ስለማይፈልጉ እንጂ ህልመኛው መሪያችን ወይንም ባለራዕይዋ ከንቲባችን የሚል comment ለሚጽፍበት አበል የሚከፍሉት 60,000 ካድሬ አበሉ ቢቋረጥበት ወይንም አካውንቱ ban ቢደረግበት በራሱ ፍቃድ አዎንታዊ comment የሚሰጣቸውም ሆነ post ኣቸውን like የሚያደርግላቸው 100 የ social media ተጠቃሚ አለመኖሩ አያጠራጥርም። በአዲስ አበባ ምድር ላይ ሙሉ በሙሉ የዘጉትን የፖለቲካ ስነ ምህዳርና ሰላማዊ የፖለቲካ ሜዳ ገርበብ አድርገው ቢከፍቱት የከተማው ሕዝብ ግልብጥ ብሎ መስቀል አደባባይ ላይ እንደሚገኝና በቃችሁኝ እንደሚላቸው ጥርጥር የለውም። በተረፈ በየትኛውም ዓለም ያሉን ከተሞች ከሚያስተዳድሩ ከንቲባዎች ጋር አዳነች አቤቤ ብትወዳደር ሊያስተዳድሩትና ሊመሩት የሚገባውን ሕዝብ በመጥላት በሚል title አንደኛ እንደምትሆን አያጠራጥርም። ይህን ስላችሁ አዳነች አቤቤ አዲስ አበቤን እንጂ ከሚዲያና ከመድረክ ስትወርድ ፊንፊኔ በማለት የምትጠራትን አዲስ አበባን ትጠላለች እያልኩ አለመሆኔ ይታወቅልኝ። ነባሩን ሕዝብና ምቹጌውን ካልሆነ በቀር ከኢትዮጵያ ዋና ከተማ ወደ ኦሮሚያ እየተለወጠች ያለችውን ከተማ ልትጠላ አትችልም። ሕዝብም በመጥላት ረገድ ግን አዲስ አበቤ በታሪኩ እንደ አዳነች አቤቤ የሚጠላው ብቻ ሳይሆን ጠራርጎ ያጠፋው ከንቲባ አጋጥሞት አያውቅም። ለዚህም እንደ ማስረጃ የአዳነች አቤቤን የቀድሞ ንግግሮች መለስ ብለን ብንቃኝ የአዲስ አበባ ከንቲባ በሚል ማዕረግ ለኦሮሚያ ስትከራከር ታገኟታላችሁ።
የጋራ ኮሚቴ አቋቁመን ከልዩ ዞን፣ ከፊንፊኔ ልዩ ዞን ጋራ አንድ ላይ እየሰራንበት ነው። በአሁኑ ሰዓት መቆሙን ነው የማውቀው። ከዛ ውጪ ኦሮሚያ መጥቶ አዲስ አበባን እየወረረ ነው። አዲስ አበባ እኮ ከ27 ዓመት በፊት ወይም ከ30 ዓመት በፊት 24,000 ሄክታር ካሬ ሜትር ናት።
በአዲስ አበባና በኦሮሚያ መካከል ወሰን ወይንም ድንበር አበጅተናል በሚል ድስኩር የከተማዋን ሰፈሮች ቆራርጣ ለኦሮሚያ ካስረከበች ብሎም ሸገር በሚል ስም የምትጠራ ከተማ በዙሪያዋ ካዋቀረች በኋላ ከሽመልስና አብይ ጋር ያበጀችውን ወሰን ጥሳ አዲስ አበባን ፊንፊኔ የሚያደርግ ፕሮጀክት ስትሰራ ታገኟታላችሁ። ነባሩን ሰፈር እያፈረሰችና ህዝቡን እያባረረች አዲስ ህዝብ ስታሰፍር ታያታለህ።
እንዲያም ሆኖ ግን ከፍተኛ በደልና ግፍ ስትፈጽምበት የከረመችው ህዝብ ቀርቶ ከፍተኛ ገንዘብ የምትከፍለው 60,000 የ digital army ያላበል ሊቀበለው የማይችለውን ባዶ ሀሳብ በማነብነብ የማይሸወደውን ህዝብ ለመሸወድና በማትወደው ህዝብ ለመወደድ መጋጋጧን ቀጥላለች። በተረፈ ጸረ አማራዋ ከንቲባ በራሱ ህገ መንግስት ለምን ከኢትዮጵያ ተገንጥሎ አይሄድም ካለችው ወያኔ ጋርም ሆነ ከሸኔ ጋር መንግስቱ የተደራደረው ጠመንጃቸውን ከፈቱ በኋላ ይመስል ወደ 15ኛው ክፍለ ዘመን ሊመልሰን እየታገለን ነው ካለችው ፋኖ ጋር ስለመደራደር ጎንደር ላይ ስትጠየቅ የሰጠችው መልስ የሚከተለው መሆኑ የሚታወስ ነው።
እደራደራለሁ የሚል ሁሉ ነገር አይሟላለትም። እሱማ የራሱን ብቻ መጫን ነው የሚሆነው። መደራደር ማለት የሆነ ልዩነት አለ፣ አንዱ የሚተወው አንዱ የሚሸከመው ግድ የለም ለሀገር ሰላም ከሆነ ብሎ የሚያልፈው አለ። ጠመንጃ ይዘው ይደራደሩ አይሆንም። ጠመንጃ ይዘን አይደለም ዛሬ ሞባይል ይዘን መነጋገር አቅቶናል። አይደለም እንደ እውነቱ አይደለም። በቃ ሰላም ከሆነ የሚፈለገው መንግስት እንደ መንግስት ይከበራል። ጥያቄዎች አሉ፣ እውነት ነው።
አዳነች አቤቤም ሆነ ብልጽግናዎች እንዲህ ናቸው። ለእነሱ ድርድርና ንግግር ማለት ችግርን በፖለቲካዊ ውይይት መፍታት ሳይሆን በ conspiracy ቁማር መብላት መቻል ነው። በምድራቸው ላይ ስለሰፈነው ሰፊ የፖለቲካ ስነ ምህዳርና ስለዳበረው የንግግር ባህል የሚያወሩ፣ በሀሳብ የሚሞግቷቸውን ጋዜጠኞች፣ አክቲቪስቶች፣ ፖለቲከኞችና የምክር ቤት አባሎች ብሎም ምሁራኖች በየማጎሪያ ጣቢያው ጠቅጥቀው ነው። በሀሳብ የበላይነት እናምናለን የሚሉህ አንድ እኩይ ዕቅድ ተግባራዊ ማድረግ ሲፈልጉ ከተቃወሟቸው ባለፈ ገና ለገና ይቃወሙናል የሚሏቸውን አፍሰው እያሰሩ ነው። ስለ ሀገር ባለቤትነት የሚተረኩልህ በአጥርህና በቤትህ ማዘዝ የማይቻልህ ብሎም ብሔራዊ ስሜትህን ያጣህ ዜጋ እያደረጉ ነው። ከእኛ ጋር በሀሳብ ተወዳድሮ ማሸነፍ አይቻልም እያሉ የሚያነበንቡት በ40 የቴሌቪዥንና የሬዲዮ ጣቢያ የደሰኮሩትንና በ60 ሺህ የዲጂታል ካሬ ያስወደሱትን ሀሳብ በአንድ ሚጢጢ ዩቲዩብ ቻናልና የፌስቡክ ገጽ ድባቅ እንደሚመታ አውቀው የግለሰቦችን ቻናሎችና አካውንቶች እያዘጉ ነው። በተረፈ አዳነች አቤቤ ያለምንም ሀሳብ ትናንት ያስተላለፈችው ሀሳብ በጠቅላይ ሚኒስትሩም ሲነበነብ የኖረው መሆኑ ቢታወቅም በመጨረሻ ግን ገዳይነቱንና ሙሰኝነቱን አገር አፍራሽነቱን የሚዘግቡ ሚዲያዎችን ከመዝጋትና ጋዜጠኞችን፣ አክቲቪስቶችን፣ ፖለቲከኞችን ከማሰር ባለፈ የምፈጽመውን ወንጀል ለፈረንጅ ሪፖርት እያደረገ ነው ብሎ የሾመውን የኢሰመኮ ኮሚሽነር እንዳባረረው አይዘነጋም። ከዚህ በተጨማሪም አብይ አህመድ ውዳቂ ሀሳቡን ከሚያስተላልፍባቸው በመቶዎች የሚቆጠሩ የቴሌቪዥንና የሬዲዮ ጣቢያዎች፣ በሚሊዮን የሚቆጠር follower ያላቸው ቻናሎችና አካውንቶች ቢኖሩትም ሀሳቦቹና ተግባሮቹ ግን ጥቃቅን ሚዲያ ባላቸው ተንታኞች፣ ጋዜጠኞች፣ አክቲቪስቶች ድባቅ እንደሚመቱ ስለሚረዳ ለህዝቡ ሚዲያ ሊመርጥለት ሲሞክር ነበር። በተረፈ በብልጽግና ዘመን መደደብና ለማሰብ እንጂ ማሰብ ከባድ ዋጋ ያስከፍላል። በሚሊዮን የሚቆጠር ገንዘብ ሲሞጨልፍ እጅ ከፍንጅ ከተያዘ ሙሰኛ ሹመኛ ይልቅ ለብልጽግና ጆሮ የማትጥም አንዲት እውነተኛ ሀሳብ ሲያስተላልፍ የተገኘ ጋዜጠኛና ፖለቲከኛ ከባድ ቅጣት ይጠብቀዋል በማለት በቀጣይ ፕሮግራማችን ፖለቲካው ውስጥ ገብታ መፈትፈትና በየሚዲያዎች ብቅ ብቅ ማለት በጀመረችው ቀዳማዊት እመቤት ዙሪያ ያዘጋጀነውን ፕሮግራም ይዘን እንደምንመጣ ተናግረን፣ ብለውም የጠለስቲዮም member እንድትሆኑ፣ subscribe ያላደረጋችሁ ወገኖችም subscribe እንድታደርጉ፣ እንዲሁም ዝግጅቶቻችንን like፣ share በማድረግ ለሌሎች እንድታጋሩ ጠይቀን ከልባዊ አክብሮትና ምስጋና ጋር የዛሬውን ዝግጅታችንን ቋጨን። አመሰግናለሁ።